ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። አውደ ዓመት እንዴት ነበረ? 2012 አዲስ ዓመት ሰላም ነው ሁላችሁም ጋር? እኛ ጋር እግዚአብሔር ይመስገን ሰላም ነን። ለዛሬ የዳንቴል ስራ ይዤላችሁ ነው የመጣሁት። በጣም ቀላል ነው። ቆንጆ የሆነው እንደዚህ የታያችሁ color ምርጫ አረንጓዴ፣ ቢጫ፣ ቀይ ስለተጠቀምኩኝ ነው። በነጭም color እናንተ በምትፈልጉት አይነት color ልትሰሩ ትችላላችሁ። እኔ የሰራሁት ለጠረጴዛ ጌጥ ነበረ። አሁን ግን እንደ ከዚህ በፊት ያሳየኋችሁ የግርግዳ ጌጥ የለም። በሱ ሰርቼ ግርግዳ ጌጥ ለማድረግ አስቤያለሁኝ። እንደዚህ ሲወጠር የሚያምር ዲዛይን ስለሆነ ያንን የግርግዳውን ሌላ ጊዜ አሳያችኋለሁኝ። ለዛሬ ግን የዚህን ዳንቴል አሰራር አሳያችኋለሁ ማለት ነው። ብዙ ልጆች ጠይቃችሁኛል። ፌስቡክ ላይም እዚህም ዩቲዩብ community ላይ አድርጌው ነበረ፣ ኢንስታግራም ላይ አሳያለሁኝ። ይሄንን ለሚቀጥለው የግርግዳ ካለዛ ደግሞ የመሶብ ስራ ይዤላችሁ እመጣለሁ እንደ እግዚአብሔር ፍቃድ። ዛሬ ግን እች ነው የምንሰራው ከእናንተ ጋር። እንደምትወዱት ተስፋ አደርጋለሁኝ። በዚህ አጋጣሚ ለምታበረታቱኝ፣ ለሁልጊዜ comment ለምትሰጡኝም፣ በርቺ ለምትሉኝ፣ አብራችሁኝም ለምትሰሩ ከልብ አመሰግናለሁኝ። በርቱ፣ እጅ ስራ ጥሩ ነው። በርቱ ላለሁኝ። በድጋሚ ወደ ስራው እንሄድ። መልካም ጊዜ። እሺ፣ ወደ ስራው ስንሄድ እንደነገርኳችሁ የፈለጋችሁት አይነት ክር ትጠቀማላችሁ። በቀይ እንዳላሳያችሁ ካሜራ ላይ ስለሚያስቸግረኝ በእንደዚህ በሱፍ ክር አሳያችኋለሁ። ከለሩ ለካሜራ ስለሚሆን ነው። ሸምቀቆ እናደርጋለን። እንደዚህ እናዞርና በሸምቀቋችን ውስጥ በመሀሉ ኪሮሻችንን አሳልፈን ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። ይሄ እንደ ሁል ጊዜ እንደምነግራችሁ ልክ እንደ አንድ ድርብ ክሮሼት ነው የምንቆጥረው። ከዛ እዚህ መሀሉ ላይ 11 ድርብ ክሮሼት እንሰራለን። ከዚህኛው ጋር 12 ይመጣልናል። 11 ድርብ ክሮሼት ከሰራን በኋላ እንገናኛለን። እንደዚህ ክብ ይመጣላችኋል። ከፈለጋችሁ ይሄንን 11 ነው 12 ነው ያደረኩት እኔ። 20 ሙሉ ሙሉ ቁጥር እያደረጋችሁ ሰፋ ያለ አድርጋችሁ መጀመር ከፈለጋችሁ የዚህኛውን ቁጥር መጨመር ትችላላችሁ። 12 ነው፣ 14፣ 16፣ 18ም ማድረግ ትችላላችሁ እንደ ፍላጎታችሁ የክቡ መጠን ሰፋ እንዲል ከፈለጋችሁ ማለት ነው። ከዛ እዚህ መጀመሪያ የሰራነው እንደ አንድ ድርብ ክሮሼት ሰንሰል አለ። እሱ ላይ ሄደን አንድ፣ ሁለት፣ ሶስት እሷኛዋ ላይ እንሄድና በጥልፍ እናገናኛለን። ከዛ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። ይሄ እንደ አንድ ድርብ ክሮሼት ነው። ደግሜ ልንገራችሁ። ከዛ እዛው ቦታ ላይ ሌላ አንድ ድርብ ክሮሼት እንሰራለን። አሁን በእያንዳንዱ እነዚህ ሹሩባ ባሉበት ቦታ ላይ ሁለት ሁለት ድርብ ክሮሼት እየሰራን ዙሩን እንዞራለን። ሁለተኛ ዙራችንን ማለት ነው። በእያንዳንዱ ላይ ሁለት ሁለት ድርብ ክሮሼ፣ አንድ፣ ሁለት። አሁን መልሰን እዚህኛው ላይ አንድ፣ ሁለት እንደዚህ አድርገን ዙሩን ከሰራን በኋላ በድጋሚ እንገናኛለን። እንደምታዩት ሁለት ሁለት እያደረግን ማለት ነው። ዙሩን ስንጨርስ እንደዚህ ይመጣልናል። ከዛ ምንጊዜም ዙሩን ዞረን ስንጨርስ እዚህ የመጀመሪያ ሰንሰል የሰራንበት ቦታ ላይ ሄደን በጥልፍ ነው እንደዚህ የምናገናኘው። ከዛ የምናደርገው እዚህ ሁለት የሰራንበት መሀሉ ላይ ድጋሚ በጥልፍ አንድ እንደዚህ እንሄድና ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። ከዛ ተጨማሪ ሁለት ሰንሰል። ይሄ ሶስቱ እንደ ድርብ ክሮሼት ነው። እዛው ቦታ ላይ ሌላ አንድ ድርብ ክሮሼት እንሰራለን።
እንደዚህ V ይመጣልናል። አሁንም እነዚህ V V ያሉበትን እዚህ ጋር አንድ እንዘላለን። መሀል ሁለት ድርብ crochet የሰራንበት መሀለኛው ላይ እዚህ ጋር ያለውን ክፍተት እየዘለልን እንዲህ ሁለት ሁለት ድርብ crochet ባለበት መሀል ላይ አንድ ድርብ crochet፣ ሁለት ሰንሰል፣ እዛው ላይ አንድ ድርብ crochet፣ ከዛ ይሄን እንዘላለን። እዚህ ጋር ያለው ላይ ተመሳሳይ አንድ ድርብ crochet፣ ሁለት ሰንሰል፣ እዛው ላይ ሌላ አንድ ድርብ crochet። እንደዚህ እንደምታዩት አንዳንድ እዚህ ጋር እየዘለልን አንድ ድርብ crochet፣ ሁለት ሰንሰል፣ አንድ ድርብ crochet፣ አንድ ድርብ crochet፣ ሁለት ሰንሰል፣ አንድ ድርብ crochet ተመሳሳይ ቦታ እያደረግን ዙሩን ሰርተን ስንጨርስ በድጋሚ እንገናኛለን። እንደዚህ ይመጣልናል። ዙሩን ስንጨርስ ቀጥታ አሁንም የምናደርገው የመጀመሪያው ላይ አንድ ሁለት ሶስት ሰንሰላችን ላይ እንቆጥርና በጥልፍ እንደዚህ እናገናኘዋለን። እንደዚህ ይመጣልናል። ከዛ እዚህ ሁለት ሰንሰል ያለበት ቦታ ላይ በጥልፍ ድጋሚ አሳልፈን እንደዚህ ክራችንን እዛ ቦታ ላይ ሶስት ሰንሰል ድርብ ክሮሼ፣ ከዛ አንድ ሰንሰል እዛው ላይ ሌላ ሁለት ድርብ ክሮሼ። ክራችሁ ቀጭን ከሆነ እዚህ መሀል ላይ አንድ ሰንሰል የሰራሁበት ቦታ ላይ ሁለት ሰንሰል ልታደርጉበት ትችላላችሁ። እኔ አንድ ነው ያደረኩት ክሩ ወፍራም ስለሆነ። ቀጭን ከሆነ ግን ሁለት ሰንሰልም ልታደርጉ ትችላላችሁ መሀሉ ላይ። ከዛ እዚህ ጋር ሁለት ድርብ ክሮሼ፣ አንድ ሰንሰል፣ ሁለት ድርብ ክሮሼ ሰርተናል። አሁን እነዚህ VV ባሉበት ላይ ተመሳሳይ ማለት ነው ሁለት ድርብ ክሮሼ፣ አንድ ሰንሰል፣ ሁለት ድርብ ክሮሼ። ቀጥሎ ባለው ላይም ተመሳሳይ ዙሩን እንደዚህ እንሰራለን። ሁለት ድርብ ክሮሼ፣ አንድ ሰንሰል፣ እዛ ቦታ ላይ ሁለት ድርብ ክሮሼ። እንደዚህ እያደረግን በድጋሚ ዙሩን እንሰራና ተመልሰን ደግሞ እንገናኛለን። እንደዚህ ይመጣል። አሁንም በተመሳሳይ እዚህ ሶስት ሰንሰል ያለበት ጋር በጥልፍ እንደዚህ እናገናኝና እዚህ ጋር አንድ ድርብ ክሮሼት ስላለ አሁንም ከላይኛው ላይ እንደዚህ ሌላ ጥልፍ፣ ከዛ ሶስተኛውን ደግሞ እዚህ አንድ ሰንሰል ያለችበት ላይ እንሄድና እንደዚህ እናደርጋታለን። ጥልፋችንን እናሳልፍና ሶስት ሰንሰል እዛ ቦታ ላይ ሌላ አንድ ድርብ ክሮሼ ሁለት ይሆንልናል። አንድ ሰንሰል እዛው ተመሳሳይ ቦታ ላይ ሁለት ድርብ ክሮሼ። መጀመሪያ እዚህኛው ጋር ስንሰራ ሁለት ድርብ ክሮሼ፣ አንድ ሰንሰል፣ ሁለት ድርብ ክሮሼት እያደረግን ወደዚህኛው ጋር ስንመጣ ምንም ሰንሰል አላደረግንም ነበረ። አሁን ግን አንድ ሰንሰል እናደርጋለን። ከዛ ተመሳሳይ ሁለት ድርብ ክሮሼ፣ አንድ ሰንሰል፣ እዛው ቦታ ላይ ሌላ ሁለት ድርብ ክሮሼ፣ አንድ ሰንሰል፣ እዚህኛው ጋር ተመሳሳይ እንሄድና ደግሞ ሁለት ድርብ ክሮሼ፣ አንድ ሰንሰል፣ እዛው ቦታ ላይ ሌላ ሁለት ድርብ ክሮሼ። ይቅርታ ወደታች ሄድኩ መሰለኝ ካሜራውን። ከዛ አንድ ሰንሰል እዚህ ሰንሰል ያለበት ቦታ ላይ እንሄዳለን። ሁለት ድርብ ክሮሼ፣ አንድ ሰንሰል፣ እዛው ላይ ሁለት ድርብ ክሮሼ፣ ከዛ አንድ ሰንሰል እዚህኛው ጋርም ልክ እዚህኛው ጋር እነዚህን እንደሰራናቸው ዙሩን እንሰራና ድጋሚ እንገናኛለን። እንደዚህ ነው የሚመጣልን። ከዛ ልክ መጨረሻ ላይ እንደዚህ ስንደርስ ተመሳሳይ እዚህ ጋር እንዳገናኘ ነው። እዚህኛው ላይም አንድ ሁለት ሶስተኛው ላይ ሄደን በጥልፍ እናገናኛለን። ቀጥሎ ያለው ላይም በጥልፍ እንደዚህ እንሄድና ሰንሰል ያለችበት ቦታ ጋር ስንደርስ የመጨረሻ ጥልፋችንን ሰርተን እዛው ላይ ሶስት ሰንሰል፣ አንድ ሁለት ሶስት፣ ከዛ እዛው ሌላ አንድ ድርብ ክሮሼ፣ አንድ ሰንሰል፣ ከዛ ተጨማሪ ሁለት ድርብ ክሮሼ እዛ ቦታ ላይ እናደርጋለን። እዚህ ጋር ይሄንን ሁለት ሁለት ድርብ ክሮሼ ስንጀምር እንደምታዩት መጀመሪያ እዚህ ጋር ምንም ሰንሰል አላደረግንም ስንሸጋገር። አሁን እዚህ ጋር አንድ አድርገን ነበረ። ቀጥሎ ሁለት ነው የምናደርገው። ከዛ ቀጥሎ ደግሞ ሶስት እያልን ነው የምንሄደው። እንደ ክራችሁ የሚሳብና የማይሳብ ክር አለ አይደለ? አሁን ይሄ በብዛት እንደዚህ በጣም ልጥጥ የሚል ክር አይደለም። የኔ ደግሞ ይሄኛው የሚሳብ አይነት ባህሪ ክር ያለው ነው። እዚህኛው ላይ የሰራሁት እኔ እንደምታዩት አንድ አንድ ሁለት ሁለት እየደጋገምኩኝ ሶስተኛው ላይ እንደዚህ ነው የምቀጥለው። ክሩ ስለሚሳብ አንዳንድ ጊዜ እንደዚህ አንድ አንድ ሁለት ጊዜ ሁለት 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 ጊዜ ማለት ነው ሰንሰሉን እንደዛ እያደረኩኝ እሰራለሁኝ። ክሩ እንደዚህ የመሳብ ባህሪ ካለው፣ ከሌለው ግን ቁጥሩን ቀጥታ እንደዚህ እያደረኩ ነው የምቀጥለው። እዚህ ጋር ምንም ሰንሰል የለውም። ይሄ አንድ ነው። ቀጥሎ ያለውን ሁለት፣ ከዛ ሶስት ሰንሰሉን ከሰራችሁ በኋላ ልክ እንደዚህ ሶስት ሰንሰል፣ እዚህ ሁለት ድርብ ክሮሼ፣ አንድ ሰንሰል፣ ሁለት ድርብ ክሮሼ፣ ሶስት ሰንሰል ከሰራችሁ በኋላ በድጋሚ እንገናኛለን። ይሄኛውን እንዴት እንደምንቀጥል አሳያችኋለሁኝ። ሶስት ሰንሰል እንደዚህ ነው የሚመጣላችሁ። ሶስተኛው ሰንሰል ላይ ስንደርስ ማለት ነው። እዚህ ጋር ምንም የለም ነበረ፣ ምንም ሰንሰል ማለት ነው። ከዛ አንድ ሰንሰል፣ ሁለት ሰንሰል፣ ሶስት ሰንሰል የምናከፋፍልበት ቦታ ማለት ነው። ልክ እንደዚህ ሶስተኛው ላይ ከደረስን በኋላ የምናደርገው እዚህ ላይ እንደምታዩት V ዋን እንሰራለን። እዚህ ጋር ስንጀምር መጀመሪያ V V አድርገን እንደጀመርነው ማለት ነው። ምንጊዜም ዙሮቹን እየሰራን ሄደን ሄደን ሶስተኛ ሰንሰለት ላይ ስንደርስ እዚህ ጋር V እንሰራለን። የምናደርገው ከዚህ በፊት የጀበና ሰርቼ ነበረ ካያችሁት የእሱ አይነት ተመሳሳይ ዲዛይን ነው። ያኛው just ለጀበና ስለሆነ የሆነ ወደታች ውርድ ያለ ነው። ይሄ ደግሞ እንደምታዩት ወጥ ነው። እስከፈለጋችሁት መጠን ድረስ ልትሰሩት ትችላላችሁ። ለዳቦ መሸፈኛ፣ ለእንጀራ መሸፈኛ እንደፈለጋችሁ ማለት ነው። ሁለት ድርብ እዚህ ጋር ሶስት ሰንሰል፣ አንድ ድርብ crochet፣ አንድ ሰንሰል፣ ከዛ እዛው ተመሳሳይ ሁለት ድርብ crochet እንሰራለን። አሁን ልክ እዚህ ከታች V ውን እንደሰራነው ማለት ነው። ቀጥታ ምንም ሰንሰል አናደርግም። አሁን አንድ ሁለተኛዋ ሰንሰለት ላይ እንሄድና አንድ ድርብ crochet፣ ሁለት ሰንሰል፣ እዛው ተመሳሳይ ቦታ ላይ ሌላ አንድ ድርብ crochet እንሰራለን። ከዛ እዚህ ጋር ምንም ሰንሰለት አናደርግም። አሁን ቀጥታ እዚችኛዋ ላይ ነው የምንሄደው። ሁለት ድርብ crochet፣ አንድ ሰንሰል፣ እዛው ተመሳሳይ ቦታ ላይ ሁለት ድርብ crochet። ከዛ ቀጥሎ እዚህ ሰንሰለት ያለበት ቦታ ላይ አንድ፣ ሁለተኛው ላይ እንሄዳለን። መሀል ላይ ይሆንልናል። እዛ ላይ ሄደን አንድ ድርብ crochet፣ ሁለት ሰንሰለት፣ እዛው ተመሳሳይ ቦታ ላይ ሌላ አንድ ድርብ crochet ስናደርግ እንደ V ቅርጽ እንደዚህ ይመጣልናል። ከዛ ሁለት ድርብ crochet እዚህ V ማነው ሁለት ሁለት ድርብ crochet የምንሰራበት ቦታ ላይ ከአንድ ሰንሰል ጋር ተመሳሳይ ነው። ይሄ እስከ መጨረሻው ይቀጥላል። ከዛ እዛው ሁለት ድርብ crochet እንደዚህ እያደረግን ዙሩን በተመሳሳይ እንሰራለን ማለት ነው። እነዚህ እንደዚህ ይመጣል። ዙሩን ስንጨርስ እንደምታዩት ሁለት ድርብ crochet፣ አንድ ሰንሰል፣ ሁለት ድርብ crochet፣ ከዛ በየመሃሉ እነዚህ VV ያለባቸው ቅርጾች አሉ። ተመልሰን ልክ እንደ መጀመሪያው ዙር ነው የምንሰራው ማለት ነው። ከዛ እዚህ ጋር በጥልፍ እናገናኝና አንድ ሁለት ሶስተኛዋ ላይ እዚችኛዋ ላይም በጥልፍ እንሄዳለን። ከዛ እዚህ ሰንሰለት ያለበት ቦታ ላይ በጥልፍ ከሄድን በኋላ ሶስት ሰንሰል እዛ ቦታ ላይ ሌላ ድርብ ክሮሼ፣ አንድ ሰንሰል፣ ሁለት ድርብ ክሮሼ። ቀጥሎ የምናደርገው እዚህ V ያለበት ቦታ ላይ ተመሳሳይ ማለት ነው። ሁለት ድርብ ክሮሼ እዚህ ጋር ሁለት ድርብ ክሮሼ እንሰራለን። ይቅርታ፣ አንድ ሰንሰል እዛ ቦታ ላይ ሌላ ሁለት ድርብ ክሮሼ ከታች እንደ ስንጀምር እንደሰራ ነው ማለት ነው። ከዛ ቀጥሎ አሁንም እዚህ ላይ ሁለት ድርብ ክሮሼ፣ አንድ ሰንሰል እዛው ቦታ ላይ ሌላ ሁለት ድርብ ክሮሼ፣ አሁንም V ቅርጽ ያለበት ቦታ ላይ ሁለት ድርብ ክሮሼ፣ አንድ ሰንሰል፣ ሁለት ድርብ ክሮሼ ደግመን እዛው ቦታ ላይ እናደርጋለን። ከዛ እዚህኛው ላይም ተመሳሳይ ማለት ነው። ቪዲዮ በጣም እንዳይረዝም አንዳንድ ልጆች ረጅም ቪዲዮ አትወዱም። ረጅም ቪዲዮ ሲሆን ብዙ ጊዜ እንትን አይልም ልጆች እንትን ይላል data ይወስድብናል ምናምን የምትሉኝ ያላችሁን ለማሳጠር ነው የምፈልገው። አሁን ይሄኛውን እንደሰራ ነው እንደምታዩት ምንም ሰንሰል የለውም። ቀጥሎ ስንሰራ ልክ እዚህኛው ጋር እንዳደረግነው አንድ ሰንሰል ከዛ ሁለተኛው ላይ ሁለት ሰንሰል እናደርጋለን። ሶስት ሰንሰል ካደረግን በኋላ በተመሳሳይ እዚህ ጋር እንደምታዩት የመጀመሪያው ሶስት ሰንሰል ላይ እንደዚህ አድርጌ ያለሁኝ። ከዛ እንደገና ሶስት ሰንሰል ሲመጣልኝ ሌላ V አደርጋለሁኝ። እኔ እየደገምኩ ነው ሶስት ሶስት ሰንሰል ሁለት ሁለት ሰንሰለት እያደረኩ የሰራሁት። ክሩ የመለጠጥ ባህሪ ያለው። እንደዚህ ግን ደረቅ ክር ከሆነ ያላችሁ ብዙም የማይሳብ እየደጋገማችሁ መስራት የማያስፈልግም። በአንድ ወጥ አንድ ሁለት ሶስት እያደረጋችሁ ሰንሰለቶቹን መስራት ትችላላችሁ። የሚሳብ ክር ካለ ልድገምላችሁ። እዚህ ጋር ለምሳሌ አንድ ሰንሰለት ብቻ ነው ያለው። ሁለተኛውንም ድጋሚ አንድ አድርጋችሁ ትሰራላችሁ። ሁለት ሰንሰለት ሲሆን ሁለት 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 ዙር ማለት ነው። ሶስት ሰንሰለት ሲሆን ሶስት ሶስት ካደረጋችሁ በኋላ ሰንሰለቱን ሁለት ጊዜ ሁለት ዙር ማለት ነው። ከዛ እችኛዋን V ትሰራላችሁ። ዙሩን እየሄዳችሁ V ው በመጣላችሁ ሰዓት ማለት ነው ሶስት ሰንሰል እንደዚህ V እያደረጋችሁ አንደኛ የእነዚህ የሹሩባ የሚመስለው ቁጥር እየበዛ ይሄዳል፣ ስራውም እያደገ ይሄድላችኋል። እንደዛ እያደረጋችሁ ነው ይሄንን ስራ የምትሰሩት። ምንም የሚከብድ ስራ የለውም። እየተደጋገመ ነው የሚሄደው። የከበዳችሁ ቦታ ያልገባችሁ ቦታ ካለ ኢንስታግራም ወይንም ፌስቡክ ላይ እንደተለመደው አናግሩኝ፣ መልስላችኋለሁ በቻልኩት ሰዓት፣ ችግር የለም። በተረፈ በሚቀጥለው አዲስ ስራ ይዤላችሁ እመጣለሁ ወይንም ሌላ ቪዲዮ ፈጣሪ እንደፈቀደ። እስከዛው ድረስ ባላችሁበት ሰላም፣ ጤና፣ ፍቅርን እመኝላችኋለሁ። በሰላም ያገናኘን። ሰላም።